የባለ ጊዜ ልጅ በእውነተኛ ታሪክ ላይ የተመሰረተ። ደራሲ ተስፋዬ በትሩ፣ ተራኪ ዮሴፍ ዘሪሁን ጆቢር።
ብቻ ለጥቂት ደቂቃም ቢሆን ነፍሴ የሰማይ ጫፍ ላይ ደርሳ ስትመለስ ታይቶኛል። ሁለታችንም ለመጀመሪያ ጊዜ በአንድ አልጋ ላይ ሁለት አካላችንን በአንድነት አጣምረን ተኛን። እኔና አንቺ የሚለውን ግለኝነት ገፍተን እኛ የሚለውን ህብረት መርጠን አቀፍን። ወፍጮ እስኪንጫጩ እስኪነቃ ምድሩ ቃላት ያልቻሉትን ያን ዝርዝሩን ሁሉ ከነፋፍሮቻችን ማልጎምጎሙን ቀጠሉ። ጠዋት ነግቶ ካንቀላፋንበት ስነቃ የትናንቱን ምሽት ድፍረት አልነበረን። ልክ አዳምና ሔዋን ዕፀ በለሷን ከበሉ በኋላ ራቁታቸውን እንደሆኑ አውቀው ዛፍ ስር ከፈጣሪያቸው እንደተደበቁ እኛም እርስ በርስ ተፈራርተን ልብሶቻችን ውስጥ ተደበቅን። በዝምታ ከአልጋ ላይ ተነሳን። በዝምታ ቁርሳችንን በላን። በዝምታ ሐረርን ተሰናብተን ወደ ድሬዳዋ ጉዞ ጀመርን። የደንገጎ መንገድ ላይ ስንደርስ ሕይወት ጸጽቶሃል አይደል አለችኝ። እኔም የሆነ ሁሉ መሆን ስላለበት ሆኖ አልፏል። ነገሩ ልክ ነው ልክ አይደለም ብዬ አንቺንም ራሴንም ማስጨነቅ አልፈልግም። ለውጥ ላናመጣ ነገር ወደ ኋላ ተመልሰን ስለሱ ማሰብና መጨነቅ ጥቅሙ ጉዳት ነው አልኳት። እሷም ቀጠለች። ዝም ያልከው ነገሩ አሳስቦክ ይሆናል ብዬ ነው የጠየቅኩ። በነገራችን ላይ እኔ በተፈጠረው ነገር መቼም አልጸጸትም። በልደት ቀን እንደ ሌሎቹ የአንገት ሐብል፣ የተለያዩ ስጦታዎች እሰጥ አልፈለግኩም። ላንተ የሚገባው እሱ አይደለም፣ እኔ ራሴ አይደለሁም። ሁለመናዬ ሁሉ ያንተ ነው። ያንተኑ ነገር ነው መልሼ የሰጠውክ። ክብሬንና ንጽህናዬን ብቻ አይደለም፣ አንዲቷንም ነፍሴ ላንተ ለመስጠት ሁሌም ዝግጁ ነኝ። ታውቃለህ፣ የልደቴ ቀን የእናቴም የሞት ቀን በመሆኑ አንድም ቀን አክብሬው አላውቅም። ከአሁን በኋላ በዛ ፈንታ አንተን ያወቅኩበትን ዕለት እንደ ልደቴ ቀን አከብረዋለሁ። አንተ ከኔ በላይ የምትኖርላትና የምታፈቅራት ልጅ አለች። እሱን እያወቅኩኝም ለአንተ ያለኝና ስሜት ማጥፋትና መተው እንኳን አልቻልኩም። በቃ አባቴ ልክ እኔን ሕይወት እንደሚለኝ እኔም አንተን ሕይወቴ ብያለሁ። ላጣ አልፈልግም፣ ግን እንደማጣ አውቃለሁ። ባውቅም ግን አልተውም አለች ተከዝ ብላ። በጣም ይጨንቃል። በጣም የሚወዱትን ሰው ከልብ ሳይጠፋ ሌላ ሁለተኛ ሰው ልክ እንደ መጀመሪያው አይነት ልብና ስብና ያላት ሴት ወደ ልብ ልትገባ ስትመጣ ምንድን ነው የሚደረገው? በእኔ ተስፋ ትቁረጥ አትቁረጥ የማላቀውን ስልኬን ለማንሳት እንኳን ፍቃደኛ ያልሆነችውን ከራሴ በላይ የምወዳት ማራኬን ብዬ ሕይወትን ወደ አሜሪካ ለብቻዋ ልሸኛት ወይንስ ማራኬ በእኔ ተስፋ እንደቆረጠች በማሰብ እኔም ተስፋ ቆርጬባት እንደ ነፍሷ የምትሳሳልኝን ከዓይኖቿ የፍቅር እንባ የሚፈሳትን ሕይወትን መርጬ ከዚህች ሀገር ለፍቅር ስል ልመንን? የእውነት ይጨንቃል። ድሬዳዋ በሰላም ገብተናል። ሕይወት ከልደት ቀን ላይ አንድ ሰዓት ሰጥተኝ ለትንሽ ጊዜ እንኳን አብረኝ አትሆንም አለችኝ። ወደ ግቢ እንደሚሄድ ስነግራት ያንን አሳዛኝ ፊቷን እያሳየችኝ ስትለምነኝ እያቴ መሄድ ምንም አቅሙም አይኖረኝም። የድሬ ከተማ መግቢያ ላይ ወደሚገኘው ሆቴል አመራን። የቻይናዊ ሰው ሆቴል ነው። ከዚህ በፊት እዚህ መጥተህ ታውቃለህ እንዴ? አለችኝ። እየመራኋት ወደ ውስጥ ስንገባ አዎ ስላት መቼም የቻይና ምግብ አምሮ እንዳልመጣ ተስፋ አለኝ አለችኝ እያሾፈችብኝ። አይደለም ፊልም ለመስራት ነው የመጣሁት አልኳት። የድሬ ልጅ ነኝ ኬዚራ ስለ ውበቷ ስንቱ ላውራ የሚል ፊልም መሆን አለበት አለችኝ በድጋሚ እየቀለደችብኝ። እርሱን ለጊዜው አላውቅም ስላት እንዴ አንተ የምርህን ነው እንዴ አለችኝ ኮስተር ስላልኩባት። አዎ የምሬን ነው። እንደውም 5 ወር ሊሆነው 4 ቀን ይቀረዋል። ታህሳስ 22 ነበር። እዚህ ሆቴል ውስጥ በአክተሮች ካሜራማኖችና ሜካፕ አርቲስቶች ተከብቤ ነበር። ቃልኪዳን ጥበቡ የባባ ሚስት፣ ከዘመን ድራማ ተዋናዮች እና እዩ ግርማ፣ ሄኖክ ድንቁ እና የመሳሰሉት ነበሩ የፊልሙ ተዋናዮች። ለካ ፊልም እንደዚህ ተቀርጾ ነው እኛ ጋር የሚደርሰው። ብታይ የ5 ደቂቃ ትዕይንት ለመቅረጽ ከ20 ጊዜ በላይ ነው cut action የተባለው። ከ8 ሰዓት እስከ 11 ሰዓት ቁጭ ብዬ ሲቀረጽ ያየሁት የ10 ደቂቃ ትዕይንት አይሆንም። ፊልሙ ድሬ ብቻ ሳይሆን ሀረርም እንደሚቀረጽ ነግረውኛል አልኳት። መቼም የፊልሙ actor አንተ መሆን አለብህ እያለች ትስቃለች። በመጀመሪያ ደረጃ በዘመድ ነው famous የሆንከው እንዳትኝ እንጂ የፊልሙ ፕሮዲሰር የዶርሜ ልጅ ጓደኛ በመሆኑ ነው እዛ የመሄድ እድል ያገኘሁት። በመቀጠል ደግሞ እኔን የፈለጉኝ ፊልሙ እዚህ ሆቴል ውስጥ ሲቀረጽ በአክተሮቹ ጀርባ ከሆነች ልጅ ጋር ቁጭ ብዬ ሻይ እንድጠጣ ነው ስላት ሳቋን ባይለቀቀችውና አስተናጋጁ ሳንጠራው ደንግጦ መጣ። ምሳ ሰዓት እስኪደርስ እስከዛው ለስላሳ አምጣልኝ አልኩትና ተመልሶ ሄደ። ማፌዟን አላቆመችም። እና ይህንኑ ሁሉ part ሸፍነላቸው ስንት ብር ከፈሉ አለችኝ። እኔ ከጥበብ ገንዘብ አልቀበልም ስላት okay የፊልሙ ፕሮዲሰር ስም መሆኑ ነው ጥበብ አለችኝ። ህይወት በመሆኗ ነው እድለኛ የሆነችው እንጂ ሌላ ሰው በተለይ ደግሞ ወንድ ቢሆን እንደዚህ የሚመልስልኝ እዚሁ ነበር ሰይፌ የሚሄደው። ወንድ ልጅ አይኑር ያለው ማን ነው? በእኔ ላይ የመቀለድ የማሾፍና የማፌዝ መብት ያላት ብቸኛዋ ሴት እሷ ሆናለች። እሷን የመቀየም የማኩረፍና በእሷ ላይ መናደድ አቅም የለኝም። እራሷ ናት ያሳጣችኝ። ስትስቅ ስትደሰት ሁሉ ነገር ረስታ ቀልቧን ሁሉ ስትጥልብኝ በሕይወት በመኖሬ እደሰታለሁ። ፈገግ ባለች ቁጥር የእሷን ብቻ ሳይሆን የኔንም ዕድሜ በእጥፍ ትጨምራለች። በተለይ ደግሞ የኔ ጌታ እያለች ስታቆለባብሰኝ ሰማይና ምድሩን እኔውን ራሴ በእጄ ጠፍጥፌ የሰራሁላት ነው የሚመስለኝ። ስታዝን፣ ስትጨነቅ፣ ስታለቅስ፣ ስታኮርፍ፣ ሕይወት ግልብጥብጥ ስትልባት በቃ ያኔ ነው በሕይወት መኖሬን የምጠላው። ከእሷ ዓይን የምትፈስ እያንዳንዷ የእንባ ዘለላ ከእሳተ ገሞራ በላይ ውስጥ ውስጤን የማቃጠል ኃይል አላቸው። ፊልም መስራት የልጅነት ህልሜ ነው። ትዝ ይለኛል የአንደኛ ደረጃ ትምህርት ቤት ተማሪ እያለሁ የወሰወሰኝ ቤተ ክርስቲያን ሰንበት ተማሪ እያለሁና በትምህርት ቤትም ብዙ የመድረክ ድራማዎችን ሰርቼ ነበር። አሁንም ድረስ የእኔ ወደፊት ህልሜ በ mechanical engineering ተመርቄ ስራ መስራት፣ ይቅርታ ስራ ማፈላለግ አይደለም፣ የፊልም actor መሆንና መሆን ብቻ ነው እቅዴ። ከፊልም ውጭ plan B ራሱ የለኝም። ፍላጎቴ ብሩና ዝናው አይደለም፣ ፊልም መስራት ብቻ ነው የምፈልገው። መንገድ ላይ የፊልም ዳይሬክተር ባገኝ እግሩ ላይ ወድቄ ከፈለክ በነፃ 10 ፊልም እሰራልሃለሁ ማለት አይቀርም ስላት፣ እሺ የኛ ሻሩክ ካን አለችኝ። ህይወት ትኩር ብላ ካዳመጠችኝ በኋላ በነገራችን ላይ የፊልም አፍቃሪ እንደሆነ ያደረገኝ የህንዱ actor ሻሩክ ካን ነው። የእሱን ታሪክ በጣም ስለምወደው አጠር አድርጌ ልንገርሽ አልኳትና ለትረካው ተሰናዳው። በልጅነቱ ጎበዝ ተማሪ ነበር። ስፖርት በተለይ ደግሞ ኳስ መጫወት በጣም ይወዳል። በልጅነቱ ትምህርት ቤት እያለ አንድ ቀን አስተማሪያቸው ወደፊት አወጣውና ስታድግ ምን መሆን ትፈልጋለህ ብሎ ጠየቀው። እሱም አፉን ሞልቶ በኩራት የቦሊውድ ምርጥ actor እሆናለሁ አለው። ክፍል ውስጥ የነበሩ ሁሉም ተማሪዎች ሳቁበት። አስተማሪውም የማይሆን ህልም እንደሆነና ሐሳቡን ቀይሮ ትምህርቱ ላይ ብቻ እንዲያተኩር ነገረው። ለሻሩክ ግን ይህ አልተዋጠለትም። ህልሙን እውን ለማድረግ የሁለተኛ ዲግሪ ትምህርቱን አቋረጠና ወደ ፊልም ጉዞ ጀመረ። ነገር ግን በዛ ሰዓት ሁለት ነገሮች ፈተና ሆኑበት። የመጀመሪያ ወላጆቹን በሞት ማጣቱ ሲሆን፣ ሁለተኛው ደግሞ ታላቅ እህቱ የአእምሮ ህመምተኛ መሆኗ ነበር። በዛ ምክንያት ቤተሰቦቹን የማስተዳደር ኃላፊነት እሱ ላይ ወደቀ። ከድህነት ጋር ትግል ገጠመ። ስራ ለመፈለግ ወደ ሙምባይ ከተማ ሄደ። የቤት ኪራይ የሚከፍለውን አጥቶ ከቤት ተባሮ 2 ቀን ከጎዳና ያደረበት ቀን ነበር። የሰዎች ሱቅ ስር ያደረበት ቀን ደግሞ ስፍር ቁጥር የላቸውም። ሆኖም ግን በዚሁ ችግር ውስጥ ሆኖ ተዋናዮች የማይደፍሩትን ትወናዎች ይሞክር ነበር። የሆነ ቀን ለመወዳደር ሄዶ የፊልም ዳይሬክተር አንተ አርቲስት የምትሆን ሰው አይደለም አለው። እሱ ግን ምንም ሳይመስለው ትቶት ሄደ። ግን ተስፋ አልቆረጠም፣ ወደ ኋላም አልተመለሰም። ሁልጊዜም ወደ ህልሙ በሚወስደው መንገድ ላይ ይረማመድ ነበር። ያለምንም ክፍያ ሲኒማ በር ላይ ቆሞ የመግቢያ ቲኬት ይሸጥ ነበር። በወረደ ሂሳብ እንደ ካሜራና መብራት ያሉ የፊልም መሳሪያዎችን ተሸክሞ ከአርቲስቶች ኋላ ይሄድ ነበር። ነገር ግን አንድ ቀን መጣ። የእሱ ቀን፣ የለውጥ ቀን። ትንሽ ብር ተከፍሎት አንድ ፊልም ዲዋና እንዲሰራ ተነገረው። ከዛው ላይ ተነሳ፣ ቀጠለበት። ድህነትን ማሸነፍ ጀመረ። እውቅና ትከተለው ጀመረ። ህልሙም እውን ይሆን ጀመረ። ለ art አትሆንም የተባለው ሰው ምርጥ actor መሆን ጀመረ። ዛሬ እንደ ህንድ ብቻ ሳይሆን እንደ ዓለም በጣም ታዋቂና ዝነኛ actor ነው። በድህነት የሰዎች ቤት ስር ያድር የነበረው ዛሬ ላይ ከዓለማችን ሀብታም አክተሮች መሃል አንዱ ነው። ከብዙ ተቋማት ብዙ ሽልማት ያገኘ፣ ከራሱም ተርፎ ለሕዝቡ የደረሰ ጀግና ነው። እናም የኔ ሕይወት ሰው ትሆኛለሽ አትሆኝም ስላለሽ አይደለም። እሆናለሁ ካልሽ የማትሆኚው የለም። ዋናው ለምንፈልገው ነገር እስከ መጨረሻው ድረስ መስዋዕትነት መክፈል ነው። ትግልሽን አሪፍ ካደረግሽ ብትወድቂ ራሱ አንድ ቀን ከላይ መሆንሽ አይቀርም። የኔ ሻሩኮ እኔ እኮ ስቀልድ እንጂ አትሁንም ብዬ አይደለም አለችኝና ከወንበሩ ላይ ተነስታ በጀርባ በኩል ጥምጥም ብላብኝ ጉንጬን ግጥም አርጋ ሳመችኝና ይቅርታ እሺ የኔ ጌታ ብላኝ ወደ ቦታው ተመለሰች። እኔም አያሳስብም፣ ደግሞም ምንም አልተቀየምኩሽም። ቆይ ግን አንቺስ ምን መሆን ነው የምትፈልጊው? ያው ስታድጊ ያላልኩሽ already አርጅተሻል ብዬ ነው አልኳት። ሙት እሺ፣ እኔ እንኳን መሆን የምፈልገው እንዳንተ ቀላል ላይሆንልኝ ይችላል። እንዳልከው ማንኛውም ነገር ከተፋለምንለት ልናገኘው እንችላለን። የኔ ህልም ግን ያን ያክል ቀላልና በዋዛ የሚኮን ነገር አይደለም። በቃ ህልም ብቻ እንጂ እውን አይሆንም ስትለኝ ይሄን ያክል ምን ለመሆን ብትመኝ ነው አልኩና ህልሟ ምን እንደሆነና በምችለው ሁሉ እውን እንዲሆንላት ከጎኗ እንደምሆን ነገርኳት። እሷም የወደፊቱን ህልሜን ብነግርህ እንዲሳካልኝ ከጎኔ እንደማትቆም አውቃለሁ። ይህን የምታደርገው ደግሞ እኔን ለመጉዳት እንዳልሆንም አውቃለሁ። የእኔ ህልም የአንተ ሚስት መሆን ነው እና እውን እንዲሆንልኝ ትረዳኛለህ አለችኝ። እኔ እኮ እየቀለድኩ አይደለም የምሬን ነው ስላት፣ በቃ እንደውም እሱን እርሳውና አንድ ነገር አምሮኛል አለችኝ። በአንድ ቀን አርግዘሽ እንዳይሆን ያማርሽ ስላት፣ እኔም እየቀለድኩ አይደለም የኔ ጌታ፣ ስወድ ግን እምቢ እንዳትለኝ ዋና በጣም አምሮኛል። በእናትህ የምታውቀው ቦታ ካለ እዛ ውሰደኝ አለችኝ። በእነዚያ መንግስትን እንኳን ሐሳብ ለማስቀየር ኃይል ባላቸው አይኖቿ ጭምር እየተማጸነችኝ የለስላሳውን ሂሳብ ከፍለን በመኪናችን እዛው ድሬዳዋ ከተማ ውስጥ ወደሚገኘው ኤምኤ ሆቴል በረርን። ደርሰን ልብሳችንን አውልቀን የዋና ልብስ ከዛው ተከራይተን ለመዋኘት ተዘጋጀን። ደግነቱ ከእኛና ከሚያስዋኘው ልጅ ውጪ ማንም ሰው ቦታው የለም። ስማኝማ፣ ለምን ደብረ ዘይት ያለማመድከኝን ዛሬ ከ10 test አትፈትነኝም? ከፈለክ እንደውም final አድርገው አለችኝ ህይወት እየሳቀች። እኔም በኋላ ከከበደሽ ግን የለሁበትም አልኳትና ወደ ዋና ገንዳው ገፈተርኳት። አንዴ ጠጥታው ስትወጣ ሌላ ጊዜ ወደው ስትሰምጥ መጨረሻ ላይ እንደምንም ተረጋጋችና ውሃውን ተቆጣጠረች። ቀና ብላ ወደ ላይ እያየችኝ ጨካኝ መምህር ነሽ። እሺ የኔ ጉረኛ ተማሪ አልኳትና ወደ ውሃ ውስጥ ዘልዬ dive ገባሁ። ብዙም perfect ስላልሆነች ትንሽ አለማመድኳት። ለመልመድ ብዙም አልተቸገረች። እንደውም ከባለፈው ይልቅ በጣም ተሻሽላ ከኔም ጋር ፉክክር ጀምራለች። እረፍት እየወሰድን እየዋኘን ከአንድ ሰዓት በላይ ቆየን። ካሁን በኋላ እንደውም እኔ ራሴ እንዳላለማመድ አለችኝ።
እዛ ውስጥ የገንዳ ጫፍ ግድግዳ ተደግፈን እንደቆምን። ሜካፕ ስለማትጠቀም ውሃ ነክቷትም መልኳ እንደዛው ውብ እንደሆነ ነው ያለው። እንደውም ውሃ ሲነካው ይብስበታል። እጆቼን በእጆቿ ስትይዘኝ ውሃ ውስጥ ቆሜ ሙቀት ይገለኛል። መላ ሰውነቴን የሆነ ነገር ውርር ያደርገዋል። አይኖቿን አይኖቹ ላይ ከጣለች ደግሞ በቃ ልቤ ወጥቼ ከእሷ ልብ አጠገብ ካልተቀመጥኩ ይላል። እኔን ውሃ ውስጥ አቁመህ ስለምን እያሰብክን ነው አለችኝና ከሐሳቤ ባነንኩኝ። ስለ አንቺ ነዋ፣ ሌላ ስለማን አስባለሁ ስላት፣ ስለ እኔ ምን የኔ ጌታ ብላኝ ይበልጥኑ ወደ እኔ ተጠግታ አይን አይኔን ማየቱን ቀጠለች። የሆነ ነገር ልነግራት እፈልጋለሁ፣ ግን ይተናነቀኛል። አፌ ለመናገር ሲጨናነቅ አይኖቼ ያውቀውበት ከንፈሯ ላይ ጣሉኝ። ያ የማይፋታኝ የቴዲ አፍሮ ዘፈን ፊቴ ላይ ድቅን ሲል ከንፈሬን ከንፈሯ ጋር አዋሃድኩት። መቼም ልቀቁኝ የማይል ጣፋጭና ስስ ከንፈር። ሳማት ሳማት አለኝና ቀልቤን ገዛው እንደገና። ሳሙኝ ሳሙኝ የሚል ከንፈር ድንገት ሳጎል አድርጎኝ ነበር። ግንቦት 17 1989 ዓ.ም ከሌሊቱ 6 ሰዓት አካባቢ ሰማዩ ከሰይጣን በላይ ጠቁሯል። ቆይ ግን ሰይጣንን ማንም ሰው ካላየው መልኩ ጥቁር እንደሆነ በምን አወቀ ነው ወይስ የማይታይ ነገር ጥቁር ይመስለናል? ምድርም ያለ ፀሐይ ብርሃን የላትምና የሰማይ ተከታይ ሆናለች። ከአንዲት እናት በስተቀር ሰፈሩ በሙሉ ጸጥ ረጭ ብሏል። እናቲቱ ግን እያቃሰተችና እየጮኸች ትገኛለች። እንዲህም ሆኖ ግን ማንም ሰው አልተረበሸም። በተቃራኒው ሁሉም ሰው ተጨንቆ ወደ ላይ አንጋጦ ጸሎት እያደረገ ይገኛል። በዚች የጭንቀት ሌሊት ሁሉንም ወደ ሳቅ፣ ደስታና እልልታ የቀየረ አንድ ነገር ተፈጠረ። በጉጉት ሲጠብቁት የነበረው ወንድ ልጅ ይህችን ምድር በሰላም ተቀላቀለ። እናቲቱም የልጁን ስም ተስፋዬ ብላ ሰየመችው። የወደፊት ተስፋዋን እሱ ላይ ጥላለችና። ይህን ታሪክ የስልኬ ኖት ላይ ጽፌው ስለነበር ሕይወት የልደቴን ቀን ከዛ ላይ እንዳወቀች ነግራኛለች። በ17 ሌሊት ስለተወለድኩኝ ልደቴን በ18 ነው የማከብረው እና ዛሬ ልደቴ ነው። 22 ዓመት ሞልቶኛል። እና ምን ይጠበስ፣ ዛሬ እንኳን ጥብስ አይደለም የምፈልገው፣ ልደትም አይደለም። ለፎቶ ድምቀት ድፎ ዳቦ፣ ብርቱካን፣ ሙዝ፣ ለስላሳ፣ ፊኛ፣ ፈንዲሻና ግብዳው ሻማ ይሁንልኝ። እንደውም 21 ዓመት ስላለፈኝ አንድ ሳጥን ቢራ ይዛችሁልኝ ነው። በነገራችን ላይ በዚህ ዓመት መምረጥ ብቻ አይደለም መመረጥም እችላለሁ። እንደውም በቀጣዩ ምርጫ ላይ መሳተፍ እፈልጋለሁ። በዚሁም እግረ መንገዴን የምርጫ ቅስቀሳ ባደርግ ውስጤ ነበር። ግን በልደት ቀን ስለ ፖለቲካ አይወራም። እዛው ኤምኤ ሆቴል ምሳ በልተን ሕይወት ቤቷ ድረስ ሸኟትና ግቢ ውስጥ ስለ ወቅታዊ ችግር ስብሰባ እንዳለና መቅረት እንደሚያስቀጣ ተደውሎ ስለተነገረኝ ለዛው ብዬ ወደ ድሬዳዋ ዩኒቨርሲቲ ገብቻለሁ። ስብሰባው 8 ሰዓት ተብሎ 10 ሰዓት ተጀመረ።
ስብሰባውን የተጠሩት ሁሉም የግቢው ተማሪዎች ሲሆኑ የተገኙት ግን ስብሰባ የሚወዱ ተማሪዎች አብዛኛው የሎ ተማሪዎች ናቸው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለስልጣናት፣ የግቢ አመራር አካላትና የሰሙትን ወሬ ላልሰሙት የሚያወሩ ጋዜጠኞች ናቸው። የስብሰባው አጀንዳ ሰሞኑን ግቢ ውስጥ በተፈጠረው ረብሻ ምክንያት የተቋረጠውን ትምህርት ማስቀጠል ነው። ይህን ለማድረግ ደግሞ መጀመሪያ ተጣሉ የተባሉትን ተማሪዎች ማሳረቅ ግድ ነው። ስብሰባው ላይ ደግሞ የተጣሉት ተማሪዎች አልተገኙም። ሆኖም ግን በስተመጨረሻ ያልተጣላነው እኛኑን አስታርቀው ለ2 ሳምንት የተቋረጠውን ትምህርት ነገ እንዲጀመር ተወስኖ ስብሰባው ተበተነ። ምሽት ላይ ጓደኞቼ ማራኪ ክለብ ይዘውኝ ሄደው አንድ ሁለት እያልን ቆንጆ ምሽት አሳልፈን ወደ ዶርም ገባን። እንኳን ተወለድክልን ያላችሁኝ ቤተሰቦቼና ጓደኞቼ ፈጣሪ ውለታ መላሽ ያድርገኝ። ለዚች ቀን ያደረሰኝ ፈጣሪ ነውና ከሁሉ በላይና በፊት ምስጋናውን እርሱ ይውሰድ። ጠዋት ነግቶ ቁርስ ሳንበላ ለ16 ቀን ተቋርጦ የነበረው ትምህርት ተጀመረ። የልደቴ ቀን ግን ለግቢው እንደዚህ በረከቴን ይዞ ይመጣል ብዬ አላሰብኩም ነበር። በግቢው ሰላም መሆን ደስ ቢለኝም ትምህርት በመጀመሩ ግን ከፍቶኛል። አስቡት እስኪ 2 ሳምንት ሙሉ ስለ ትምህርት ሳናስብ አሳልፈን በአንዴ ወደ ትምህርት ግቡ ሲባል ትንሽ አይከብድም? እኔ በበኩሌ ለትምህርት የምንዘጋጅበትን ሌላ 2 የእረፍት ሳምንታት ቢሰጠን ባይ ነኝ። በበላይ አካላትና የሃይማኖት አባቶች በየክፍሉ አስቸኳይ ስብሰባ ተደረገና ስለ ኢትዮጵያዊነትና ስለ ወደፊቷ ኢትዮጵያ ዕጣ ፈንታ እንድንነጋገር ተደረገ። እንደ ዕድል ሆኖ እኛ ክፍል የደረሰው የግቢው ፕሬዝዳንት ናቸው። ስሜን ማን እንደነገራቸው አላውቅም። ተስፋዬ፣ እስቲ ኢትዮጵያዊነት ለአንተ ምንድን ነው አሉኝ። ከዛ ሁሉ ተማሪዎች እኔን መርጠውኝ። መጀመሪያ ስሜን ሲጠሩ ደንግጬ ነበር። ከተነሳው በኋላ ግን የኢትዮጵያ አምላክ ረድቶኝ ሰይጣን ይዞት ጸበል እንደገባ ሰው መለፍለፍ ጀመርኩኝ። እኔ ኢትዮጵያ አይደለሁም ብዬ ንግግሬን ስጀምር ሁሉም አፈጠጡብኝ። አይገርማችሁም? እናንተም ኢትዮጵያ አይደላችሁ፣ በልባችሁ አሜሪካ ናችሁ በለን እንደምትሉ ተስፋ አደርጋለሁ። ሁልሽም ኢትዮጵያ ውስጥ ስለተወለድሽ ብቻ ኢትዮጵያ ነኝ ብለሽ የምታስቢ ከሆነ ተሳስተሻል። ትንሽ እንኳን አናፍርም? ለዚች ክብርት ሀገር ብለው ስንቷ ሩሩና ጀግና እናት በተጠሩባት እኛ በዘር በሃይማኖት እየተበላን ከእነሱ እኩል ኢትዮጵያዊ ተብለን ስንጠራ ትንሽ እንኳን አይሰቀጥጠንም? እኔ በበኩሌ ስማቸውን ጠርቼ ከማልጨርስና ከማልጠግበው የአገራችን ባለውለታዎች እኩል ኢትዮጵያዊ ተብዬ መጠራት አልፈልግም። እስቲ ለዚች ሀገር ሲሉ የሞቱትን ጀግኖች እናስባቸው። አጼ ቴዎድሮስና በላይ ዘለቀ የሞቱት ከአማራ ክልል ነው? ጀነራል ታደሰ ብሩና ገረሱ ዱኪ የሞቱት ለኦሮሚያ ክልል ይመስሏችኋል? አቡነ ጴጥሮስ የሞቱት ለኦርቶዶክስ ተዋሕዶ ነው ወይስ አሚር የሞተው ከእስልምና ይመስላችኋል? እንደዛ ካሰባችሁ ተሳሳችኋል። እነሱ በጊዜያቸው ክልል የሚል ድንበር አልነበራቸው። በሃይማኖት መከፋፈል ሐሳቡም አልፈጠረባቸው። እነሱና እነሱን የመሰሉ ስንቶች ለዚች ክብርት ሀገር ኢትዮጵያ ብለው እንጂ ለዘራቸው አልነበረም ጥብቅናቸው። ምን ነካን ጎበዝ? ጠላት ከውጭ ሲመጣብን አንድ ላይ ሆነን እንዳላመክትን ዛሬ ላይ እርስ በርስ መጫረስ ምን የሚሉት ጉድ ነው? አሁንም ሳስበው ጥላቻ የኛ አይመስለኝም። እናም ወገኖቼ የእኛን አንድነት የማይፈልጉትን አንድ ላይ ሆነን በፍቅር እንመክታቸው። ጥፋታችንን የሚፈልጉትን ተቃቅፈን እናሳፍራቸው። እንደ ክልልና ሃይማኖት ሳይሆን እንደ ሰው አስበን ኢትዮጵያ ከጥፋት እናድናት። ያኔ እኔም እናንተም ልክ እንደ ቀደምቶቻችን ኢትዮጵያ ተብለን እንጠራለን። ክልል ሳይሆን ሀገር፣ ክልል ሳይሆን ሀገር ስላስረከብናቸው ልጆችንም ይኮሩብናል።
ብዬ ቁጭ አልኩኝ። እናንተ የሚለኝ አጣው እንጂ ተነትኖ የለ እንዴ?